ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ። ለቻናሌ አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ይሁኑ። ቪዲዮ ስትጀምሩ እንግዲህ like በማድረግ ጀምሩ። ዛሬ አዲስ አስደሳች መረጃ ወደ እናንተ ይዤላችሁ መጥቻለሁ። እንግዲህ ብዙ ሰው በጉጉት ሲጠብቀው የነበረው የአሌክስ እና የዴዚ የቀለበት ፕሮግራም በዚህ መልኩ ተካሂዷል ማለት ነው። እንግዲህ እንኳን ደስ ያላችሁ ልንላቸው ይገባል። ለእነዚህ ጥንዶች ብዙ ነገር ደርሶባቸው ነበረ። በዴዚ እናት በኩልም ልጄን እንዴት ከኔ ፈቃድ ውጪ ትሆናለች በማለት ያው እንግዲህ እናት እንደመሆኗ ብዙ ነገር ስትል ቆይታለች። አሁን ግን እዚህ ጋር እንግዲህ አሌክስ ለዴዚ ተንበርክኮ ቀለበት አሰረላት፣ surprise አደረጋት ማለት ነው። ፍቅር ያሸንፋል፣ እንግዲህ ፍቅር ያሸንፋል። ያው ግራ ተጋብታለች እዚህ ጋር እንደምታዩት ደስታ እኮ በቃ እንደዚህ ግራ ያጋባል ማለት ነው። ሳታስበው በድንገት surprise ተደርጋለች። እያያችሁ ነው እንግዲህ ቪዲዮውን በጣም ደንግጣለች ማለት ነው። ያው የታገቢኛለች ወይ ጥያቄ እየተጠየቀች ነው። አሌክስ በቃ ኮርሱን በደንብ ወስዷል ማለት ነው። እንዴት ተንበርክኮ ቀለበት ማሰር እንዳለበት፣ የታገቢኛለሽ ወይ ጥያቄን እንዴት መጠየቅ እንዳለበት በደንብ አጥንቷል። አያችሁት አይደለም? ምንም እንኳን አልተሳሳተም። እድሜውና አስተሳሰቡ ፍቅር አሰጣጡ በቃ በጣም ይለያልና እንኳን ደስ ያላችሁ congra። እንግዲህ መልካም የትዳር ዘመን፣ መልካም የፍቅር ዘመን ይሁንላችሁ። በጣም ደስ ይላል። ብዙ ሰው እንግዲህ በእነሱ ፍቅር መነጋገሪያ ሲያደርጉት የቆዩ ናቸው ማለት ነው። ምክንያቱም ገና ልጆች ናቸው። ልጁ ዱርዬ ነው። ብዙ ብዙ ነገር እንግዲህ ከዚህም በፊት እንደሰማችሁት እንደው በዘረኝነት ምክንያትም እንኳን ይሄ የከሌ ብሔር ነው ምናምን በሚባለውም ብዙ ነገሮችን ሲባሉ ቢቆዩም ግን እንግዲህ እነሱ ለዚህ በቅተዋል ማለት ነው። በጣም ደስ ይላል። እንግዲህ እግዚአብሔር ከፈቀደ የሰው ልጅ ምንም ነገር ቢናገር ምንም ነገር ቢልም እንኳን እግዚአብሔር ያለው ነገር አይቀርም ማለት ነው። ይሳካል፣ መሳካቱ አይቀርም። እኛ ሰዎች በማይመለከተን ነገር እየገባ ብዙ ነገር እንፈተፍታለን። ከላይ ግን ከተጻፈ፣ እግዚአብሔር ከጻፈው፣ ሰዎች የፈለጉትን ነገር ቢሉም እንኳን መሆን ያለበት ነገር ከመሆን ወደ ኋላ አይልም ማለት ነው። እንግዲህ ሁላችሁም የሰው ደስታ የሚያስደስታችሁ እንኳን ደስ ያላችሁ በሏቸው ማለት ነው። በ comment እስኪ እኔ ራሱ ልያችሁ እንኳን ደስ ያላችሁ እያላችሁ comment ጻፉ ማለት ነው። በጣም ነው ደስ የሚለው። እንግዲህ ፍቅራቸው በጣም ልዩ ነው። ዴዚ እዚህ ጋር በቃ በጣም ነው ፍንድቅድቅድቅ ያለችው። በድንገትም ስለሆነ surprise ነው የተደረገችው። እንደዚህ አይነት surprise በነገራችን ላይ የኢትዮጵያ ወንዶች ሁላችሁም መልመድ አለባችሁ ማለት ነው። ከዚህ ልጅ መማር አለባችሁ። ብዙዎቻችሁ ያው ሴትን ማስለቀስ፣ ሴትን ዋጋ ማስከፈል፣ በተለይ አሁን ላይ የምንሰማቸው በጣም ከባድ ከባድ ነገሮች አሉ። እነዚህ ደግሞ ትናንትና የተወለዱ ልጆች በእንደዚህ አይነት የፍቅር ጉዞ ሲጓዙ በጣም ደስ ይላል። በዚህ ዓለም ላይ እንግዲህ ትልቁ አስደሳች ነገር የሚባለው ፍቅር ነው። ፍቅር ካለ ሁሉም አለ ይባላል። መግባባት ካለ የሰው ልጅ ደስታው በቃ በዓለም ላይ ያለ ደስታ ይሄ ፍቅር ነው የሚባለው ነገር ነው እና በጣም ነው ደስ የሚለው። እንግዲህ የዴዚ እናት መቼም አሁን ላይ ይሄንን ስታይ ትደሰታለች ብዬ አስባለሁ። በፊት ላይ ያው በጣም ቅር ብሏት ነበረ፣ በጣም ሀሳብ ገብቷት ነበረ። አሁን ላይ መቼም እንደዚህ ስታያቸው በጣም እንደምትደሰት ተስፋ አደርጋለሁ። እንግዲህ መጀመሪያቸውን ሳይሆን በሰው የተወራውን መጥፎ መጥፎ ቃላትን ሳይሆን ፈጣሪ አምላክ መጨረሻቸውን ያሳምርላቸው። ልክ እንደዚህ በፍቅር እንደጀመሩ ፍጻሜያቸውም የፍቅር እንዲሆን፣ ከህይወት ዘመናቸው በፍቅር አብረው እንዲኖሩ። ገና እንግዲህ ብዙ ነገር ይጠብቃቸዋል። እነሱ አሁን ላይ ያው ልጅነት ነው ብዙ የሚያገናዝቡት፣ ብዙ የሚያስተውሉት ነገር አይኖርም። ያው ህይወት ውስጥ ደግሞ ብዙ ውጣ ውረዶች ይኖራሉ። መውደቅ መነሳት አለ፣ ማጣት ማግኘት አለ። አንዳንዴ መጋጫቶችም ይኖራሉ አሉምም ደግሞ እነዛን ነገርም በህይወታቸው የሚመጡትን challenge ኦች ሁላ እንግዲህ በድል አጠናቀው ህይወታቸውን በደስታ በፍቅር በሰላም እንዲመሩ ተስፋ እናደርጋለን። ያልተጠበቀ surprise ነው እውነቱን ለመናገር ከነሱ እንደዚህ ይሆናሉ እንደዚህ ያደርጋሉ የሚባለው ነገር የማይታሰብ ነበረ። ግን አንዳንድ ጊዜ የሆነ ነገር በእልህ ስትጀምሩት ሰዎችን ለማሸነፍ ስትጥሩ የሆነ ስኬታማ ነው የምትሆኑት ማለት ነው። የበለጠ ሰዎች በህይወታችሁ ገብተው እንቅፋት ሲሆኑባችሁ እናንተ ደግሞ ትክክለኛ መዋደድ ካለ ትክክለኛ ፍቅር ካለ ፍቅር ሁሉን ያሸንፋል። አያችሁ አይደለ? እዚህ ጋር ከምንም በላይ ነው ፍቅር። ይሄ ዘር፣ ብሔር፣ ጎሳ፣ ምን ምን ነገድ የሚለው ነገር የለም ፍቅር ውስጥ ማለት ነው። ትክክለኛ ፍቅር ሲሆን ሁሉንም ነገር ያሸንፋል። እቺ ልጅ እንግዲህ ከእናቷ ማስበልጣ የወደደችውን ያስቀደመችው ወዳለው ብላ አስቀደመው ነበረ። እንግዲህ እንዳስቀደመችው እሱን እንደመረጠች እሱም አላሳፈራትም። በዚህ መልኩ እንግዲህ surprise እያደረጋት ቀለበት አስሮላታል። ከዚህ በኋላ ደግሞ እንግዲህ ሌላኛውን ምዕራፍ የሚቀረውን ምዕራፍ አብረው ሰርግ ይኖራል፣ ብዙ ፕሮግራሞች ይኖራሉ። እንደዛ እንደሚቀጥሉ እንጠብቃለን። በጉጉት ነው የምንጠብቀው እንግዲህ ሰርጋቸውንም ማለት ነው። ቀለበት እንደዚህ በአደባባይ አስሮላታል። በመቀጠል ሰርጋቸውን ደግሞ እንግዲህ ቤተሰብ ለቤተሰብ ተስማምቶ እናትየዋም ቅሬታዋን አንስታ ልጇን እንግዲህ በስነ ስርዓት ኩላ አሳምራ እንደምትድር ተስፋ እናደርጋለን። መልካም ምኞታችሁን ግለጹላቸው። አንዳንዴ በፍቅር ውስጥ የራስን ልብ ማዳመጥ መልካም ነው። ያኔ ጫጫታ በዛባቸው፣ ሁካታ እንደበዛባቸው አይ በቃ ሰውማ አልወደደክም እኔ እናቴን ማስበለጥ አለብኝ ብትል ይሄ ሁሉ ሊቀር ይችል ነበረ። ግን አሁን ላይ እንደዚህ መልካም ከሆነ እናትየዋን ወደ እነሱ ማንጣት ይቻላል ማለት ነው። በነገራችን ላይ ያው ቤተሰብ ፈቃደኛ ቢሆንላቸው በመጀመሪያ መልካም ነበር። እች ልጅ አሁን እዚህ ጋር ያው ከቤተሰቧ ከእናቷ ዋጋ ከፍላ ያሳደጋቻትን እናቷን እምቢ ብላ ነበረ ወደዚህ ህይወት የተቀላቀለችው። ግን እዚህ ጋር መጥፎ ነገር ቢሆን ኖሮ ልጅቷም ትሰበር ነበረ፣ የማይሆን ሁኔታ ውስጥ ነበር የምትሆነው። አሁን ላይ ግን ሁሉም ነገር በደስታ ስለሆነ በጣም የሚያስደስት ነገር ነው። ትክክለኛ ፍቅር ነበራት እሷም እሱም ማለት ነውና እውነተኛ ፍቅር ምንም አይገድበውም፣ ምንም አያሸንፈውም። ብዙ ውጣ ውረዶቹን ብዙ መሰናክሎችን አልፎ ትልቅ ደረጃ ይደርሳልና ያው ለዚህ የደረሱት በእነሱ በጥናታቸው የሰውን ወሬ ባለመስማታቸው ፍቅር ብቻ በቃ ፍቅር ፍቅር ስላሉ ብቻ እና ፍቅር ያሸንፋል። ድል ለፍቅር እንላለን። እንግዲህ ሁልጊዜም ፍቅር ካለ ምንም በዚህ ምድር ላይ ምንም የማይሆን ነገር የማይደረግ ነገር የለም። የሰው ልጅ መግባባት ከቻለ ሁሉ ነገር በእጁ ነው የሚሆነው ማለት ነው። ፍቅር ከሌለ ግን ሁሉ ነገር ደግሞ ከንቱ ነው። ፍቅር ከሁሉ የበለጠ ነው። እንደው በመጽሐፍ ቅዱስም ስትሄዱ ሁሉ ነገር ቢኖረኝ ፍቅር ከሌለኝ ከንቱ ነኝ፣ የከንቱ ከንቱ ነኝ ይላልና ፍቅርን ካስቀደመ የሰው ልጅ መዋደድ ካለ ሁሉም ነገር በጊዜው ይስተካከላልና እናትየዋ እርግጠኛ ነኝ በጣም እንደምትደሰት ይሄንን ስታይ። በጣም አኩሪ አማች ነው ማለት ነው። በቃ አኩሪ አማች ይሄ ነው በቃ። ምን ትላላችሁ? ቆንጆ መልከ መልካም የወለዱ እንደሆን ታመጣለች አማት የብረት መዝጊያ የሚሆን የሚባል አማት ነው ማለት ነው። አማች ማለት ነው። አማርኛውን አጠፋሁት። ይሄን ይመስል ነበረ። መልካም ምኞታችሁን ግለጹላቸው። ስለነበረን ቆይታ አመሰግናለሁ። ቤተሰብ እየሆናችሁ እንድታበረታቱኝ በአክብሮት እጠይቃለሁ። መልካም ቆይታ። Bye bye።